ሰላም ተመልካቾቻችን፣ የካቦድ Christian Counseling ነው። ካቦድ Christian Counseling ትኩረት የሚያደርግበትን ዋነኛ ጥቅስን ዛሬ share አደርጋችኋለሁ። በብዛት እናገራለሁ። ይህንን ኢየሱስ ክርስቶስ የተናገረበት ምሳሌ ነው እና አሁንም ደግሞ በዚህ ዘመን ላለን ክርስቲያኖች በጣም መሰረታዊ የሆነ ነገር እና እሱ share እንደራረጋለን። እንጸልይና ወደ ዋናው ሀሳባችን እንገባለን። እግዚአብሔር አምላካችን ስም የተባረከ ይሁን። ልዑል አባት እግዚአብሔር ሆይ አንተ ቸር አምላክ ነህ። አንተ መልካም አምላክ ነህ። እየረዳህ እያገዝክ እየደገፍክ ለዚህ አድርሰህናል። ስምህ ለዘላለም ይባረክ። በነገር ሁሉ አንተ ባትረዳን፣ አንተ ባታግዘን፣ አቅም ጉልበት ባትሆነን ኖሮ እግዚአብሔር የዘላለም አምላክ ምንም ማድረግ እንደማንችል እናውቃለን። የሁለንተናችን ሚስጥር አንተ ነህ። ስምህ ይባረክ። ዛሬም በምንከፋፈለው በዚህ ቃለ እውነት በኢየሱስ ክርስቶስ ስም ለሁላችን እግዚአብሔር እንደሚገባን ቃል እንዲያስረዳን በኢየሱስ ስም እንጸልያለን። ለሚሰማ ሁሉ ማስተዋል እንዲበዛለት በጌታ በኢየሱስ ክርስቶስ ስም እንለምናለን። ለሁሉ ተመስገን፣ ሁሉ ለአንተ ክብር ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ። እሺ፣ በካቦድ Christian Counseling ቅድም ስንጀምርም እንዳልኳችሁ ዋና ትኩረት አድርገን የምንነጋገርበት ወይም ደግሞ ማዕከላዊ ክፍል አድርገን የምናየው የሉቃስ 15ን ታሪክ ነው። ስለዚህ በዚህ እንዲህ በሚል ርዕስ ዛሬ ባጭሩ ይህንን share አድርጋችኋለሁ። ለመመለስ አልረፈደም በሚል፣ ለመመለስ አልረፈደም። ሉቃስ 15 ላይ ሶስት ዋና ዋና ታሪኮችን ኢየሱስ ክርስቶስ ይናገራል። የመጀመሪያው 100 በግ ያለው ሰው አንዱ በግ የጠፋበትን፣ 100 በግ ከ100 በጎች ውስጥ አንዱ ጠፍቶ 99ኙ አለኝ ብሎ እንደማይቀመጥ አንዱን ለመፈለግ እንደሚሄድ የእግዚአብሔር ቃል ይናገራል። ባገኘውም ጊዜ ምን እንደሚሰማው የእግዚአብሔር ቃል ይናገራል። ሁለተኛው የሚነግረን ታሪክ እቺ ድሪም የጠፋባቷን ሴት ነው። ድሪም የጠፋባትን ሴት ተመሳሳይ በሆነ ሁኔታ መብራትን አብርታ በብዙ ትጋት ያንን ድሪሟ እንደምትፈልገው ባገኘችውም ጊዜ ከጎረቤቶቿ ጋር እንደምትደሰት ይናገርና ከዛ ደግሞ ስለዚህ ሁለት ልጆች ስላሉ ሰውዬ ይናገራል። ይሄ የጠፋው ልጅ የራሱን ድርሻ ይዞ እንደወጣ ነው የምንመለከተው። በአጭሩ ድርሻውን ይዞ ከወጣ በኋላ ግን አባክኖት የያዘውን ሁሉ አጥቶ የሚጠብቀው ነገር ሳይሆን በጣም በማይጠብቀው ሁኔታ ሕይወቱ crisis ውስጥ እንደገባ እንመለከታለን። ግን ሁል ጊዜ በተደጋጋሚ የማወራው ያ ከባዱ የሆነ ሕይወት፣ ያ እጅግ በጣም የሚያንገሸግሽ ሕይወት ውስጥ የገባው፣ ምክንያቱም የእግዚአብሔር ቃል ሲናገር እሪያዎችን እንደሚያሰማራ ይናገራል፣ ወይም ደግሞ እሪያ ወደሚያሰማራ ሰው እንደተጠጋ ይናገራል። እና እሪያዎች በልቶ ሲጠግቡ እነሱ ከሚበሉት አሰር እንኳን በልቶ እንዲጠግብ ይመኝ ነበር ይላል። እስከዚህ ድረስ ነው የወረደው በክብር በአባቱ ቤት የነበረ ልጅ ማለት ነው። እና ግን በጣም መሰረታዊ የሆነ ቃል ይናገራል። ወደ ልቡ ተመልሶ ወደ አባቴ ቤት መሄድ ይሻላል ይላል። አዲሱ መደበኛ ትርጉም ልብ በገዛ ጊዜ ግን ይላል። ልብ በገዛ ጊዜ ወደ አባቴ ቤት ብሄድ ይሻላል፣ እዛ ብዙ ምግብን የሚተርፋቸው የአባቴ ሙያተኞች አሉ ብሎ እንደተናገረ እና ወደ አባቱ ቤት ለመመለስ እንደወሰነ እንመለከታለን። እና በዚህ መመለስ ውስጥ ወይም በዚህ ለመመለስ በመወሰን ውስጥ የሚያንገራግረውን የሚምታታበትን ነገር ዛሬ ትኩረት እንድናደርግበት እፈልጋለሁ። ገና ገና ሊመለስ ሲያስብ እኔ ለአባቴ ከአሁን በኋላ ልጅ ልሆን አይገባም፣ የልጅነት ክብር ሊሰጠኝ አይገባም፣ ግን ከባሪያዎቹ ከባለሟሎቹ እንደ አንዱ እንኳን ቢያደርገኝ ብሎ ነበር። እያሰላሰለ የመጣው ይህንኑ ነገር ነው። እያሰበ የመጣው ይህንኑ ነገር ነው። እንደ ባሪያው እንኳን በሆነ ብሎ ግን በጣም የሚጠብቀው ነገር ሳይሆን በጣም ተቃራኒው ነገር ነበረ ከአባቱ ጋር ደግሞ ያገኘው። ምንድን ነው እሱ? በቃ አባቴ አባቴ ወይ በደልኩህ፣ እኔ ልጅ ልሆን አይገባኝም፣ ባሪያ አድርገኝ ብሎ ይህንን አስቦ የመጣ ሰው አባቱ ከሩቅ ሲያየው እጅግ አዘነለት ይላል። ደግሞ ተነስቶ አቀፈው ይላል። ማቀፍም ብቻ አይደለም፣ ይህንን ልብስ አውልቁለት፣ አዲስ ልብስ አልብሱት፣ አዲስን ጫማ አጫሙት፣ አዲስን ቀለበት በጣት ላይ አድርጉ እንዳለ እንመለከታለን። እና የአባትየው ምላሽ፣ አባቱ የሰጠውን ምላሽ ልጁ ሲጠብቀው ከነበረው ነገር ፍጹም ተቃራኒ ነው እና እንደበደለ እንዳጠፋ ገብቶታል። ባጠፋው ቅጣት በዛው ደግሞ ቅጣት እንደሚገባው ጠብቆ ነበር የተመለሰው። ግን ፍጹም ያልጠብቀው ነበር ያገኘው ማለት ነው። እና just ስናስበው ራሱ ከእሪያ መካከል የቆየ በብዙ የተጎሳቆለ ሰው ጠረኑ ራሱ እሪያ እሪያ እንደሚል አስባለሁ። እና እስከዛ ቆሻሻ ማንነቱ ነው አባቱ ያቀፈው። ይሄ ኢየሱስ ክርስቶስ እዚህ ጋር ታሪክን ሲናገር የአንድ ሩሩህ አባት ስለጠፋ ልጅ ምናምን እያወራ ሳይሆን የእግዚአብሔርን አባታዊ ዘላለማዊ ፍቅርን ለማሳየት ነው ይህንን ታሪክ ሲነግር የነበረው። እና በየትኛውም ማንነት ህይወት ውስጥ የህይወት አዘቅት ውስጥ ሰው ገብቶ ልብ ገዝቶ ወደ እግዚአብሔር ሲመለስ እግዚአብሔር በምን አይነት ሁኔታ ነው የሚቀበለው? እግዚአብሔር በምን አይነት ሁኔታ ነው የልጁን መመለስ የሚናፍቅ የሚለውን ነገር እንመለከታለን ማለት ነው። ዕለት ዕለት የአባት ሩቅ የተመለከተ ልጁን ሲጠብቀው እንደነበረ እግዚአብሔርም ዛሬ የልጆችን መመለስ ይጠባበቃልና ይህንን ቪዲዮ የምትመለከቱ ሁላችሁ በምን አይነት ሁኔታ ውስጥ እንዳላችሁ ታውቃላችሁ። እና እግዚአብሔር እኔን ይቅር አይለኝም፣ ከዚህ ነገር ውስጥ መውጣት አልችልም ብላችሁ የደመደማችሁ ብትኖሩ ዛሬ እውነት ነግራችኋለሁ። በእግዚአብሔር ቃል ላይ ተመርኩዤ እግዚአብሔር የምህረት አምላክ ነው። እግዚአብሔር የፍቅር አምላክ ነው። እጆቹን ዘርግቶ የሚቀበል አምላክ ነው። ደግሞ የሚጠባበቅ አምላክ ነው እና ልጄ ወደ እኔ መቼ ትመጣለች፣ ልጄ ወደ እኔ መቼ ይመጣል እያለ በናፍቆት የሚጠባበቅ አምላክ እንዳለን ላስታውሳችሁ እወዳለሁ። የእግዚአብሔር ቃል ሲናገር በተለይ ዕብራውያን ላይ የእግዚአብሔርን ፍቅር ቀምሰው ችላ ስላሉ እስራኤላውያን እየጠቀሰ ዛሬም እኛ ይህንን የምንሰማና የምናውቅ ሰዎች ከነሱ ልንማር የሚገባውን ነገር አስረግጦ ሲነግረን ነው የምንመለከተው። ዕብራውያን ምዕራፍ 2 ይቅርታ ምዕራፍ 3 ቁጥር 12 ጀምሮ እንደዚህ ይላል። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ይላል እና ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል እንደተባለ እንዲህ ተብሎ እንደተነገረ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉት። ከዛ በኋላ የእስራኤላውያን ታሪክን ይጠቅሳል። እስራኤላውያን በማስመረር ወይም ደግሞ ከእግዚአብሔር ጋር እግዚአብሔር እነሱን የጠራበትን መጥራትን ችላ በማለት በምድረ በዳ እንደወደቁ ይናገራል እና ከዛም በቃ ወደ እረፍቱ እንዳይገቡ እንደማለ እግዚአብሔር ይናገራል እና ለእረፍት የተጠራ ሰው ይህንን እረፍት ሊያገኝ የተመረጠ ሰው ግን ወደ እረፍቱ እንዳይገቡ ብሎ እግዚአብሔር እንደማለ እንመለከታለን። ምክንያቱም ድምፁን በመስማት ትዕዛዙን በማክበር በመንገዱ ለመሄድ አለመወሰን፣ ከምንም በላይ ደግሞ የሚመለስን ልብን ከእስራኤላውያን እናጣ ነበረ እና ችላ ሲሉ እንመለከት ነበርና ዛሬም ይላል ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ጌታ መቼ እንደሚመጣ አናውቅም። አሁን በኋላ በምን አይነት ሁኔታ ጌታ መጥቶ ይወስደናል ወይ እኛ እንሄዳለን። ህይወታችን በምን አይነት ሁኔታ ውስጥ እንዳለ ሁላችንም እናውቃለን እና ለመንግስቱ የማይበቃ ህይወት፣ የማይበቃ ምልልስ፣ የማይበቃ ማንነት በእኛ ውስጥ ቢገኝ ዛሬ ወደዚህ ፍቅር እንድንመለስ ወደዚህ ፍቅር ልባችንን ዘውር እንድናደርግ ላሳስባችሁ እወዳለሁ፣ ልመክራችሁ እወዳለሁ እንደ እህት። በተለይ በተለይ ደግሞ ወጣቶች፣ ታዳጊዎች በተለያየ ነገር ውስጥ ያለን ዓለም ያጓጓችን በዓለም የሚታዩ ነገሮች በጣም አጓግተውን ከእግዚአብሔር ፍቅር ከዘላለማዊ ፍቅር ችላ እንድንል ያደረጉን ነገሮች፣ ጫናዎች ቢኖሩብን እናስተውል፣ ወደ እግዚአብሔር እቅፍ እንመለስ። ምንም ምንም ነገር ቢሆን ከዚህ ሕያውና ዘላለማዊ ከሆነው ፍቅር የሚበልጥ ነገር የለም። ሁሉ fake ነው። ሁሉ ሲታይ የሚያብለጨልጭ ስትጨብጡት ግን ባዶ የሆነ ነው። ይሄ ጠፋ ልጅ ብዙ ብር ይዞ ንብረቱን ይዞ የተካፈለውን ነገር ይዞ በቃ ዓለም አጓጉታ እንደጠራችው እጁን እየሳመች ነገሩን እያመቻቸች ምን እያለች በቃ በቀጣይ ጊዜው ሁሉ በደስታ ምናምን የሚቀጥል ነበር የመሰለው፣ ግን አይደለም። ያበቃል፣ ደስታዋ ያበቃል፣ ያበቃል። ልክ እንደዛ እሱም ጋር የያዘው ነገር በቃ አለቀ።
ከዛ ግን ወደ ህይወት አዘቅት ውስጥ ገቡ። እግዚአብሔር ግን ዛሬም ለልጆቹ እድልን የሚሰጥ አምላክ ነው። ተመለሱ ወደ እኔ የሚል አምላክ ነው። በተለይ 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 የክርስቶስ ኢየሱስን ፍቅርን ቀምሰን ከዚህ ፍቅር በላይ፣ ከዚህ ህይወት በላይ ሌላ ነገር እንዳለ የምናስብ ሰዎች ብንኖር፣ በምድራዊ ነገር የተታለልን ሰዎች ብንኖር፣ በጎልማሳነት ክፉ ምኞት ተታለን ውስጥ በዛ ውስጥ ተዘፍቀን ቢሆን፣ በተለያዩ ሱሶች ውስጥ በጓደኛ ጫና ቢሆን፣ ቀስ በቀስ በገባንበት ልምምድ ቢሆን እዛ ውስጥ የተዘፈቀን ሰዎች ብንኖር፣ በየትኛው ሁኔታ ውስጥ ብትኖሩ የእግዚአብሔር እጅ ዛሬም ተዘርግታለች። ተመለሱ ልትል፣ ዛሬም ፍቅሬ ሕያው ነው፣ ዛሬም ምሕረቴ አለ ብሎ የእግዚአብሔር እጅ ተዘርግታልናለች እና ተመለሱ፣ እንመለስ ወደ እግዚአብሔር። ይሄ ህይወት ነው ሊከብድብን የሚገባው፣ ይህን ህይወት ነው አጥብቀን ልንይዝ የሚገባው። እግዚአብሔር ጸጋውን ያብዛልን። ዛሬም ድምፁን ብንሰማ ልባችንን በመጨከን በማስመረር ከእግዚአብሔር ፈቃድና ሀሳብ እንዳንሸሽ፣ ገሸሽ እንዳንል፣ ፊታችንን እንዳናዞር እግዚአብሔር ጸጋውን ያብዛልን። ሁል ጊዜ ይህንን ህይወት፣ ይህንን ከእግዚአብሔር ያገኘነውን ህይወት መጠበቅ እንድንችል እግዚአብሔር ይርዳን። በክርስቶስ ኢየሱስ ያገኘነውን ይህንን ህይወት፣ ይህንን መዳን ዕለት ዕለት መጠበቅ እንድንችል እግዚአብሔር ይርዳን። በብዙ ህይወት ትግል ውስጥ አለን የምትሉ ልጆች፣ በብዙ አይነት ጫና ላይ ነኝ የምትሉ፣ ማንኛውም ፈተና በእኔ ላይ፣ በተለይ በተለይ ደግሞ እንደ ወጣት እንደ ታዳጊ ከዚህ ፍቅር፣ ከዚህ እግዚአብሔርን ፊት ከምፈልግበት እና በደስታ እሱን ከማገለግልበት፣ ለእርሱ ከምቀኝበት፣ በውስጤ ከሚቃትተው ይሄ ነገር ጎድያለሁ፣ ምንድን ነው ማድረግ የምችለው ብላችሁ የተጨነቃችሁ ያላችሁ፣ ትኩረት አድርገን የምንሰራው በዚህ አቅጣጫ ነው። ወጣት ትውልድ ወደ እግዚአብሔር ልቡን እንዲያቀና፣ ከእግዚአብሔር ጋር የተጣበቀ ነገር እንዲኖረው፣ ይህንን ዘላለማዊ የሆነውን ህይወት እንዳይቀልበት፣ እንዳያቃልለው። ስለዚህ በየትኛውም means ልትጽፉልን ትችላላችሁ፣ ልታገኙ ትችላላችሁ። አድራሻችንን እናስቀምጣለን። ከኔም ጋር የሚሰሩ ሌሎችም ጓደኞቼ አሉ። በማማከር፣ በመጸለይ፣ እርስ በርሳችን እየተደጋገፍን ይህንን ሕያው የሆነውን ዘላለማዊ የሆነውን ህይወት እናስጠብቃለን። ጌታ ይረዳናል። ተባረኩ።